የ2014 አዲስ ዓመትን በብሩህ መልኩ ለመቀበል አዲስ የኢትዮጵያ የድል ነጸብራቅ በሚል መሪ ሀሳብ የአዲስ አበባ ከተማ አስተዳደር አምስቱን የጳጉሜ ቀናት በተለያዩ ስነ ስርዓቶች እያከበረ ይገኛል። ጳጉሜ 2 የአገልጋይነት ክብር በሚል በተለያዩ መርሃ ግብሮች እየተከበረ ነው። ይህንን ምክንያት በማድረግ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ዘርፈሽዋል ንጉሴ ለአዲስ አበባ ነዋሪዎች የትራንስፖርት አገልግሎት ሰጥተዋል።
በጣም ጥሩ ሁኔታ ነው። እግዚአብሔር ይከተላቸው፣ ይርዳቸው።
አብሮነትንና መቀራረብን የሚያስተምር መልካም ተግባር ነው ሲሉ አገልግሎቱን ያገኙ አስተያየታቸውን ያጋሩን ተሳፋሪዎች ተናግረዋል።
እኔ ማመን አልቻልኩኝም። ሳይ አጋጣሚ ነው ወይስ ምንድን ነው ያልኩት። በጣም ትልቅ ተጽዕኖ ይፈጥራል። ምክንያቱም አመለካከታችን መቀየር አለበት። ዝቅ ብሎ የሚያገለግል አገልጋይ መኖሩን ራሱ ማወቅ ለሕዝቡ የተሻለ አይምሮና መነሳሳትን ያመጣል።
በጣም ምል ያው ትደነግጣለህ፣ አታስበውም እንደዛ አይነት ነገር፣ ግን በጣም ደስ ብሎኛል። ሁላችንም ያው በአንድ ሀገር ስንኖር የተለያየ እንትን ሊኖር ይችላል፣ ግን ውስጣችን ያለው ነገር ነው እንትን የሚለን እና እኔ አሁን በጣም ደስ ብሎኛል። እና ባህላችን በፊቱ እንዲሰርጽ በተለይ በልጆቻችን እንደዛን ነገር ቢለመድ እኔ በጣም ደስ ይለኛል።
እንግዲህ በአጠቃላይ አንድነትን ይፈጥራል። ህብረት የተራራቀውን ህብረተሰብ እያሰባሰበ ነው ያለው አስተዳደሩ ትልቅ ስራ እየሰራ ነው። በዚህ አንድነትን ይፈጥራል፣ ፍቅርን፣ ሰላምን።
በጣም ደስ ብሎኛል። ማለት ይሄ በጎ ነገር ተበራቶ ይቀጥል። ጳጉሜንም ብቻ ሳይሆን የ13 ወር ጸጋ ባለቤት እንደመሆናችን መጠን ሁሉንም ወራቶች ባለስልጣኑም ባለንብረቱም ይሄንን activity ቢያደርግ በጣም አሪፍ ነው ላለው በጣም ነው ደስ የሚያለኝ።
የትራንስፖርት ሊፍት አገልግሎቱ አብሮነትንና የአገልጋይነት መንፈስን ለመፍጠር ያለመ መሆኑን የገለጹት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ዘርፈሽዋል ንጉሴ በየትኛውም መስክ የተሰማራን አገልግሎት ሰጪ አካላት ህብረተሰቡን ዝቅ ብለን ልናገለግል ይገባል ብለዋል።
4 ኪሎ ቦሌ ነው የሰራ ነው፣ ደርሶ መልስ ነው የሰራ ነው። እውነትም እዛ አካባቢ ትንሽ የትራንስፖርት ወደዛ አካባቢ የሚሄድ እጥረት በመኖሩ አገልግሎት ያገኙ ሰዎች የተሰማቸውን ስሜት በመጋራቴ ደስ ብሎኛል። ይህንንም አገልግሎት መስጠት በመቻላችን ለህዝቡ ቅርብ እንደሆንን፣ ህዝብን ከዚህ በላይ ብናገለግል ሲያንስበት ነው፣ ህዝብ ሲበዛበት አይደለም። እና ሁላችንም በየደረጃው ያለን በመንግስት ሰራተኝነት በግልም ከትንሽ እስከ ትልቅ ስራ የተሰማራን ወደኛ አገልግሎት ፈልጎ የሚመጣውን ሰው በክብር አክብረን ዝቅ ብለን ልናገለግለው ይገባል።
አገልጋይነት እርስ በርስ መተጋገዝና መከባበር የወትሮ ልማዳችን ሊሆን ይገባል ብለዋል አፈ ጉባኤዋ።
ይሄ ደግሞ ጳጉሜን ብቻ አስበን የምንውለው ሳይሆን ባህላችን እንዲሆን ነው። የከተማ አስተዳደሩ የአገልግሎት ቀን ሲል ህዝብ ክብር ስለሚገባው ነው፣ መብቱም ስለሆነ ነው። በድምጹ በካርዱ የሰጠው ኃላፊነት ነው እና ይሄንን ሁል ጊዜ የምንሰራው ስራም ባይሆን አልፎ አልፎ ስንቆምም ቦታም ካለ ብንይዛቸው ሀሳባቸውን የተረዳንበት ቀን ነው። ስለዚህ ደስ ብሎኛል።
በ2014 የስራ ዘመን በትራንስፖርት መስኩ የሚስተዋሉ ችግሮችን ለመፍታት የበለጠ ትኩረት ይሰጣልም ተብሏል።